አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሟቲካ ተከታታዮች እንዴት ናችሁ? ወሎ ወሎ ባህል አምባ ላኩምዛ ይህን ይመስላል። አያችሁ ውበታችን፣ ጌጣችን፣ ወሎዬነታችን ማለት ነው። ሁሉም የራሱ የሆነ ባህል አለ። ሁሉም የራሱ አካባቢ፣ ሁሉም በየአካባቢያችን የተለየ ባህላቶች፣ አልባሳቶች አሉን ማለት ነው። እና በጣም ነው የሚያምረው ወሎ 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 ባህል አምባ። ሀገራችን እንግዲህ የፍቅር የሰላም የአንድነት ሀገር ናት። ሀገራችን እንጃ በጣም ደስ የምትል ከሌላው አካባቢ የምትለይ ልዩና ውብ የሆነች ሀገር ናት ያለችን። ወሎ ማለት በጣም ሰፊ ህብረተሰቡ የዋህ፣ ምስኪን፣ አዛኝ፣ ለሰው ተቆርቋሪ ህብረተሰብ ነው ያለን። ሀገራችን ሰላም ያደርግልን፣ ሰላሙን ሰላሙን ያምጣልን ማለት ነው። በጣም ነው የሚያምረው። ይኸውላችሁ ውበታችን ሀገራችን ወሎ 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 በጣም ነው የሚያምረው። በጣም ያምራል። በጣም ያምራል። በጣም ያምራል። የሰላም አልባሳታቸው እንዴት እንደሚያምር አላህ ይጠብቃችሁ በያላችሁበት። ውብ ናችሁ እናንተ አበባ ናችሁ። ሀገራችን አሳያችሁን፣ እናመሰግናለን። ሀገራችንን ስላሳያችሁን ማለት ነው። የወልን የምታውቋ ማለት ነው። ወሎ ወሎ እና እንዴት ናችሁልኝ? ሰላም ናችሁ? እንግዲህ ያማረውን ሁሉ ለእናንተ አላህ ይስጣችሁ፣ አላህ ይወፍቃችሁ። ሀገር ሰላም ይሁንልን። ዋናው የሰው ልጅ ሀገር ሰላም መሆን ብቻ ነው ማለት ነው። ሀገር ሰላም ከሆነ ማንኛውም ነገር ጥሩ ነው። ሰላም ከሌለ ግን አስቸጋሪ ነው። ሰላም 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 ይስፈንልን ለሀገራችን። ሀገራችን እንደምታዩት እንግዲህ በጣም ነው የሚያምረው። ወንዙ፣ ተራራው፣ ባህሩ፣ ሁሉም ነገር የእኛን ሀገር ዘላለም ኑርልኝ አራሹ ገበሬ ያንተ በስራ እንጂ አታምንም በወሬ። ዘላለም ኑርልኝ አራሹ ገበሬ አንተ በስራ እንጂ አታምንም በወሬ። በጣም ነው የሚያምረው። በቆሎ እሸቱ ምን አለ ይቻለም ይቻለም ሰፊ ናት። ለአንዱ ጨለማ ለአንዱ ብርሃን ናት፣ ለአንዱ ደስታ ለአንዱ ሀዘን ናት። ይቻለም እዚች ዓለም ላይ ስንኖር ብዙ ነገሮች አሉ እና ይሄውላችሁ አበባ በጣም ነው የምወደው። ከድሮም ታውቃላችሁ አበባ ውስጤ ነው። ያገኘሁትን አበባ ሁላ ማውረድ እወዳለሁ ማለት ነው ስለሚያምር። አበባ አበባ አበባን አበባ እና ዋናው ነገር ሀገር ሰላም ይሁንልን። ሀገራችን ሰላም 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 ይሁንልን። ሀገር ሰላም ከሆነ ሁሉም ነገር ሰላም ነው። ሀገር ሰላም ካልሆነ ማፊ ፋይዳ፣ እኛ ሰላም አይደለንም ማለት ነው። ስለዚህ ሀገራችን አላህ ሰላም ያርግልን፣ ፍቅሩን ያምጣልን፣ እኛም ሰርተን ለሀገራችን ያብቃን። ዋናው ነገር እሱ ነው። ያ አላህ ያ አላህ ያ ረህማን ጠብቃታ። በጣም ልዩ አበባ፣ በጣም ልዩ የሆነ አበባ ማለት ነው። ውስጤ ነው አበባ ነኝ። አቀስታ ለጋምቦ አይቻ በመጣሁ ያችን የማር ገንቦ እምዬን አቀስታን እምዬ ለጋምቦ አይቻ በመጣሁ ያችን የማር ገንቦ።
ውብ ሀገሬ ውብ ሀገሬ ባንቺ እኮ ነው መከበሬ። እናት አባት ቢሞት በሀገር ይለቀሳል። እህት ወንድም ቢሞት በሀገር ይለቀሳል። ይቅርታ ካሸገኝ እንግዲህ ላሳያችሁ ሀገራችሁ በጣም ነው የሚያምረው። በጣም በጣም ከምንም በላይ ከምንም ከምንም በላይ ያምራል። ልዩ ነው፣ ልዩ ነው፣ ልዩ ነው። ዘላለም ኖርልኝ አራሹ ገበሬ፣ አንተ በስራ እንጂ አታምንም በወሬ። ገበሬ ከሌለ የከተማ ሰው መኖር አይችል፣ ድሃ ከሌለ ሀብታም መኖር አይችል፣ ሀብታም ከሌለ ድሃ መኖር አይችልም። ሁሉም ተባብሮ ነው የሚኖረው ማለት ነው። ስለዚህ ሀገራችን አላህ ሰላም ያርግልን፣ ሰላሙን ያምጣልን እና ውቢቷ ጊምባ ሜዳ፣ ውቢቷ ጊምባ ሜዳ። እና በጣም ነው የሚያምረው። በጣም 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 ነው የሚያምረው። እንግዲህ ሀገራችንን ሰላም ያደርግልን። ዋናው ሰላሙ ነው። ለሰው ልጅ ሰላም ሰላም ካለ ሁሉም ነገር ቀላል ነው። ሰላም ከሌለ ደግሞ አስቸጋሪ ነው።